በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ነው። የትምህርቱ አዘጋጅ ጽዮን ግዛቸው። የትምህርቱ አቅራቢ አራጋው ዘውዴ።
እንደምን ከረሙ መምህር? እንደምን ከረማችሁ ተማሪዎች? ደህና ናችሁ ተማሪዎች? እንኳን ለአዲሱ ዓመት የትምህርት ዘመን በሰላም አደረሳችሁ። ተማሪዎች እስኪ የክረምት የረፍት ጊዜያችሁን እንዴት እንዳሳለፋችሁ ለመምህራችሁ ንገሯቸው። መምህር እባክዎ የተማሪዎችን ሐሳብ ይቀበሏቸው። ተማሪዎች በክረምት የረፍት ጊዜያችሁን ወላጆቻችሁን በማገዝ፣ በማጥናት፣ በመዝናናትና በመሳሰሉት እንዳሳለፋችሁ ተስፋ እናደርጋለን። ተማሪዎች በስድስተኛ ክፍል የአካባቢ ሳይንስ ትምህርት በሬዲዮ ፕሮግራም 30 የትምህርት ዝግጅቶች ይቀርባሉ። በመጀመሪያው መንፈቀ ዓመት በ14 የትምህርት ዝግጅቶች የተለያዩ ርዕሰ ጉዳዮችን ትማራላችሁ። 15ኛው የትምህርት ዝግጅት ደግሞ በመጀመሪያው መንፈቀ ዓመት የተማራችሁትን ትምህርት የሚከለስበት ይሆናል። በሁለተኛው መንፈቀ ዓመት ደግሞ ቀሪዎቹን 14 የትምህርት ዝግጅቶችና በ30ኛው ፕሮግራም ደግሞ የትምህርት ክለሳ ይቀርባል። የስድስተኛ ክፍል የመጀመሪያ ትምህርት በሬዲዮ ዝግጅታችን የምስራቅ አፍሪካ አንጻራዊና ፍጹማዊ መገኛ ነው። ተማሪዎች እስኪ መገኛ ማለት ምን እንደሆነ የምታውቁትን ለመምህራችሁ ተናገሩ። መምህር እባክዎ የተማሪዎችን መልስ ይቀበሏቸው። መልካም ተማሪዎች፣ መገኛ ማለት የአንድን አካባቢ ወይም ሀገር በመሬት አካል ላይ የሚገኝበትን ቦታ የተለያዩ ዘዴዎችን በመጠቀም መናገር ነው አላችሁ። በጣም ጥሩ። የአንድ ነገር ወይም የአንድ ቦታ መገኛ በሁለት አይነት መንገዶች ይገለጻል። እነዚህም አንጻራዊና ፍጹማዊ መገኛ ናቸው። ተማሪዎች ምስራቅ አፍሪካ በአፍሪካ አህጉር ከሚገኙት ዋና ዋና ክልሎች አንዱ ሲሆን በአፍሪካ ቀንድ አካባቢ ይገኛል። የአፍሪካ ቀንድ የሚባለው አካባቢ በካርታ ላይ ወይንም በፎቶግራፍ ምስል ላይ እንደሚታየው የበሬ ቀንድ የሚመስል ቅርጽ አለው። ይህንን ቅርጽ የተመለከቱ ሰዎች ለአካባቢው የአፍሪካ ቀንድ የሚል ስያሜ ሰጥተውታል። በዚህ የተነሳ የምስራቅ አፍሪካ መገኛ የአፍሪካ ቀንድ ተብሎ ይጠራል። ተማሪዎች ለመሆኑ አንጻራዊ መገኛ ምንድን ነው? እስኪ መልሳችሁን ለክፍል መምህራችሁ እጅ በማውጣት ንገሯቸው። እባክዎ መምህር የተማሪዎችን መልስ ይቀበሏቸው። ተማሪዎች አንጻራዊ መገኛ የአንድን ሀገር መገኛ በልዩ ልዩ አቅጣጫ ከሚያዋስኑ ነገሮች ጋር በማነጻጸር የሚነገርበት መንገድ ነው በማለት መልስ ከሰጣችሁ ትክክል ናችሁ። በጣም ጥሩ ልጆች። የአንድን ቦታ አንጻራዊ መገኛ ለማመልከት በዙሪያው ከሚያዋስኑት ነገሮች መካከል ተራራዎችን፣ በአካባቢው የሚገኙ ግዙፍና ታዋቂ ምልክቶችን፣ ሌሎች አካባቢዎችንና ውሃማ አካላትን መጥቀስ ይቻላል። ተማሪዎች እስኪ አሁን ደግሞ ስለ ፍጹማዊ መገኛ ምንነት የምታውቁትን እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልስ ይቀበሏቸው።
ተማሪዎች፣ ፍጹማዊ መገኛ አሃዛዊ ልኬት በመጠቀም የአንድን ቦታ ትክክለኛ መገኛ የምንገልጽበት መንገድ ነው በማለት መልስ ከተናገራችሁ ትክክል ናችሁ። በጣም ጥሩ ልጆች። የአንድን አካባቢ ወይም ሀገር ፍጹማዊ መገኛ የአግድምና የቋሚ መስመሮች የዲግሪ ልኬትን በመጠቀም ማመላከት ይቻላል። ተማሪዎች፣ አሁን ደግሞ የስድስተኛ ክፍል ተማሪ የሆኑት ተማሪ ሀናና ተማሪ ከማል ስለ ምስራቅ አፍሪካ አንጻራዊና ፍጹማዊ መገኛ ከመምህራቸው ጋር ያደረጉትን ቃለ ምልልስ አብረን እንከታተል።
እንደምን አሉ መምህር?
ደህና፣ እንደምን አላችሁ ከማልና ሀና?
ደህና መምህር።
ግቡ፣ አረፍ በሉ።
መምህር፣ የአካባቢ ሳይንስ መምህራችን ስለ ምስራቅ አፍሪካ አንጻራዊና ፍጹማዊ መገኛ ጠይቀን እንድንመጣ አዘውን ነበር። እባክዎ መምህር ሊያግዙን ይችላሉ?
ጥሩ፣ በጣም ደስ ይለኛል። ጥያቄያችሁንም መቀጠል ትችላላችሁ።
መምህር፣ አንጻራዊ መገኛ እንዴት ማወቅ እንችላለን?
የአንድን ቦታ፣ ሀገር ወይም ደግሞ ክልል አንጻራዊ መገኛ ለመግለጽ በአካባቢው የሚገኙ አጎራባች ሀገራትንና ውሃማ አካላትን መመልከት አስፈላጊ ነው። ከዚህ በተጨማሪም በአካባቢው የሚገኙ ሌሎች ነገሮችንና መሰረታዊ አቅጣጫዎችን መጠቀምም ተገቢ ነው።
መምህር፣ የአንድ ቦታ ፍጹማዊ መገኛ እንዴት ይገለጻል?
ከማል፣ በጣም ጥሩ ጥያቄ ነው። ፍጹማዊ መገኛ የኬክሮስና የኬንትሮስ ዲግሪን በመጠቀም የአንድን ቦታ ትክክለኛ መገኛ በአሃዛዊ ልኬት ለመግለጽና ለማሳየት የምንጠቀምበት ዘዴ ነው። የምስራቅ አፍሪካ ፍጹማዊ መገኛን ስንመለከት ደግሞ በምስራቅ ከ18 ዲግሪ ሰሜን እስከ 27 ዲግሪ ደቡብ ኬክሮስ እንዲሁም ደግሞ ከ22 ዲግሪ ምስራቅ እስከ 51 ዲግሪ 28 ደቂቃ ምስራቅ ኬንትሮስ ይገኛል።
መምህር፣ ኬክሮስና ኬንትሮስ የሚባሉት ምንድን ናቸው?
ሀና፣ በጣም ጥሩ ጥያቄ አቅርበሻል። ኬክሮስና ኬንትሮስ ማዕዘናዊ ርቀትን ለመለካት የሚያገለግሉ ናቸው። ኬክሮስ በትይዩ መስመሮች መካከል ያለውን ማዕዘናዊ ርቀት መለኪያ ሲሆን፣ ኬንትሮስ ደግሞ በቋሚ መስመሮች መካከል ያለውን ማዕዘናዊ ርቀት ይለካል። የአንድን ቦታ ትክክለኛ ቦታ ለመግለጽ ደግሞ እነዚህን የኬክሮስና የኬንትሮስ መለኪያዎች መጠቀም ያስፈልጋል። ስለዚህም ሁልጊዜ ፍጹማዊ መገኛን ስንገልጽ የኬክሮስና የኬንትሮስ ማዕዘናዊ ልኬቶችን እንጠቀማለን ማለት ነው።
መምህር፣ የአግዳሚና ቋሚ መስመሮች ልዩነት ምንድን ነው?
በጣም ጥሩ ጥያቄ ነው ከማል። አግዳሚና ቋሚ መስመሮች የሀሳብ መስመሮች ናቸው። የኬክሮስ መስመሮች አግዳሚ መስመሮች ሲሆኑ የተሰመሩትም ከምስራቅ ወደ ምዕራብ ወይም ደግሞ ከምዕራብ ወደ ምስራቅ ነው። መነሻቸውም የምድር ወገብ ወይም 0 ዲግሪ ኬክሮስ ነው። የምድር ወገብ መሬትን ሰሜንና ደቡብ ንፍቀ ክበብ በሚል በሁለት ይከፍላል። ከምድር ወገብ በመነሳት በስተሰሜን 90 ትይዩ መስመሮች እንዲሁም ደግሞ በስተደቡብ 90 ትይዩ መስመሮች አሉት። ትይዩ መስመሮች በአምስት አበይት መስመሮች ይከፈላሉ። እነሱም የምድር ወገብ 0 ዲግሪ፣ የካንሰር መስመር 23 1/2 ዲግሪ ሰሜን፣ የካፕሪኮን መስመር 23 1/2 ዲግሪ ደቡብ፣ የአርክቲክ ክበብ 66 1/2 ዲግሪ፣ የአንታርክቲክ ክበብ 66 1/2 ዲግሪ ናቸው። ቋሚ መስመሮች ደግሞ በካርታ ወይም በሉል ላይ ከሰሜን ወደ ደቡብ ወይም ከደቡብ ወደ ሰሜን የሚሰመሩ የሀሳብ መስመሮች ናቸው። የቋሚ መስመር መነሻ ግሪንዊች ሜሪዲያን ወይም 0 ዲግሪ ኬንትሮስ ነው። ቋሚ መስመሮች መሬትን በምስራቃዊና ምዕራባዊ ንፍቀ ክበባት እኩል ቦታ ይከፍላሉ። በዚህም መሰረት በስተ ምስራቅ 180 ቋሚ መስመሮች እንዲሁም ደግሞ በስተ ምዕራብ 180 ቋሚ መስመሮች ይገኛሉ። በምስራቅና በምዕራብ ንፍቀ ክበባት በአጠቃላይ 360 ቋሚ መስመሮች ይገኛሉ ማለት ነው።
መምህር፣ ፍጹማዊ መገኛ ለምን ለምን ነገሮች እንጠቀማለን?
በጣም ጥሩ ጥያቄ ሀና። ፍጹማዊ መገኛን የምንጠቀመው የአንድን ቦታ ትክክለኛ መገኛ ለማወቅ ነው። ለምሳሌ በአውሮፕላን ጉዞ ወደምንፈልገው ቦታ የምንደርሰው ፍጹማዊ መገኛን በመጠቀም ነው። በመሬት ላይ ወደማናውቀው አካባቢ ለመሄድ ስንፈልግም አስቀድመን የምንሄድበትን ቦታ ፍጹማዊ መገኛ በትክክል ካወቅን ምንም ሳንቸገር በቀላሉ ከታሰበው ቦታ መድረስ እንችላለን።
መምህር፣ ስለሰጡን ማብራሪያ ከልብ እናመሰግናለን።
ምንም አይደል። ሌላ ጊዜም ጥያቄ ሲኖራችሁ መጥታችሁ መጠየቅ ትችላላችሁ።
እሺ መምህር፣ ደህና ይዋሉ።
ከማልና ሀና በሉ ደህና ዋሉ።
ተማሪዎች፣ ተማሪ ከማልና ተማሪ ሃና ከመምህራቸው ጋር ያደረጉትን ቃለ ምልልስ አዳመጣችሁ አይደል? መልካም። መምህር እባክዎ አምስቱን ዋና ዋና የኬክሮስ መስመሮች ካርታን በመጠቀም ለተማሪዎች ያሳዩአቸው። ተማሪዎች፣ አምስቱን አበይት ትይዩ መስመሮችን በካርታ ላይ ተመለከታችሁ? በጣም ጥሩ። መምህር እባክዎ አሁን ደግሞ ለተማሪዎች የግሪንዊች ሜሪዲያንና ቋሚ መስመሮችን በካርታ ላይ ያሳዩአቸው። ተማሪዎች፣ ትልቁን ሜሪዲያንና ሌሎች ቋሚ መስመሮችን በካርታ ላይ ተመለከታችሁ? በጣም ጥሩ። ተማሪዎች፣ አሁን ደግሞ ከዕለቱ ትምህርት የተውጣጡ ጥቂት ጥያቄዎችን ልጠይቃችሁ። መልሶቻችሁን ተራ በተራ ለመምህራችሁ ተናገሩ። መምህር እባክዎ የተማሪዎችን መልስ ይቀበሏቸው። የመጀመሪያው ጥያቄ፣ ምስራቅ አፍሪካ ከአፍሪካ አህጉር በየትኛው ክልል ይገኛል? ምስራቅ አፍሪካ ከአፍሪካ አህጉር በየትኛው ክልል ይገኛል? ተማሪዎች፣ ምስራቅ አፍሪካ ከአፍሪካ አህጉር በምስራቅ ክፍል ይገኛል ካላችሁ በትክክል መልሳችኋል። ሁለተኛው ጥያቄ፣ የትይዩ መስመሮች መነሻ ምን ይባላል? የትይዩ መስመሮች መነሻ ምን ይባላል? ተማሪዎች፣ የትይዩ መስመሮች መነሻ ቦታ የምድር ወገብ ወይም 0 ዲግሪ ኬክሮስ ነው አላችሁ። መልካም። ሶስተኛው ጥያቄ፣ አበይት ትይዩ መስመሮች የሚባሉት እነማን ናቸው? አበይት ትይዩ መስመሮች የሚባሉት እነማን ናቸው? ተማሪዎች፣ አበይት ትይዩ መስመሮች የሚባሉት የምድር ወገብ 0 ዲግሪ ኬክሮስ፣ የካንሰር መስመር 23 1/2 ዲግሪ ሰሜን፣ የካፕሪኮርን መስመር 23 1/2 ዲግሪ ደቡብ፣ የአርክቲክ ክበብ 66 1/2 ዲግሪ እና የአንታርክቲክ ክበብ 66 1/2 ዲግሪ ናቸው ብላችሁ ከመለሳችሁ በጣም ጥሩ። የመጨረሻው ጥያቄ፣ በቋሚ መስመሮች መካከል ያለው ማዕዘናዊ ርቀት መለኪያ ምን ይባላል? በቋሚ መስመሮች መካከል ያለው ማዕዘናዊ ርቀት መለኪያ ምን ይባላል? ተማሪዎች፣ ኬንትሮስ ነው አላችሁ። በጣም ጥሩ። ተማሪዎች፣ የዕለቱ ዝግጅታችን በዚሁ ተጠናቋል። በቀጣይ ሳምንት የምስራቅ አፍሪካ ሀገራት በሚል የትምህርት ርዕስ እንጠብቃችኋለን። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።